ይኸው አሁንም ዛሬም ደገሙት እኮ፣ ዛሬም ጣሉት እኮ። ይኸውልህ፣ ይኸው ይኸው ይሄ መተት መተት ሁል ጊዜ እኮ ነው የሚጥሉት።
እንዴ!
ይኸውልህ፣ ይኸው ይኸው አሁን ቤት ሰራ ብለህ ነው፣ በግ በላ ብለው ነው እዚህ ሁሌ እያመጡ የሚጥሉት።
እያደረጉ ያሉት።
እንዴ ይሄ ሰውዬ ለእኔ ከሚጥል ለምን ጥሩ ወጥ ሰርቶ አይበላትም?
ሞኝ ነህ ልበል እንደ አንተ ደግሞ እንደው እንደ ስማ እንጂ ዶሮ ማለት እኮ ሎሚ አለው፣ ቅቤ አለው፣ ቅመማ ቅመም አለው፣ በርበሬ አለው።
አውቃለሁ፣
ብቻውን አይበላ። በዛ ላይ ደግሞ ይሄንን ሁሉ ወጪ ማን ይችላል ብለህ ነው? አንተ እኮ አቅም አለ ተብለህ እኮ ነው።
የፈለገ አቅም ቢኖረኝ ታዲያ እኔ የሞተ ዶሮ ነው እንደሚያምረኝ? ይሄ ሰውዬ ሁሌ ዶሮ እዚህ እያመጣ እዚህ የምጥለው አርብቶ አደር መሆን አለበት።
ይሄ እንዲህ ማድረግ ከተፈለገ እኮ ተበድሮም አይደለም ተለቅቶም ያደርገዋል። ብቻ ምንም ይሁን ያደርገዋል። በዛ ላይ ስማ፣ ይሄ ሰውዬ ወዶ መሰለኝ እንደ በየቀኑ ከዛ እዚህ እየጣለ በር ላይ መተት የሚያመጣው። አንተን እኮ በሽተኛ ለማድረግና ድሃ ለማድረግ ተፈልጎ እኮ ነው።
እኔም በሽተኛ ሊያደርግ አይደለም የፈለገው። ለምን በጉን በሬውን ከነነፍሱ እዚህ ጋር አምጥቶ አይጥልልኝም? እኔ አማረኝ የብረት ምጣድ ጥብስ ነው፣ እሱም በልቼ እኔ ልታመም።
ምን ሆናል ዛሬ? ምን ነው አንተ እንደው ዛሬ እንደው ዶሮና ዶሮና በግ ዶሮና በግ በጣም ደጋገምከው። ምን ነው ዛሬ ውድ ውድ ነገር አማረ?
እንዴት አያምረኝም? ዶሮስ ብትሆን ውድ አይደለችም እንዴ?
ወይ ጉድ! ይሄንንም አያረጉትም። ቅድም እኮ ነገርኩ። የምትበላው ስጋ እየሸተታቸው እኮ ሰዎቹን ጾማቸውን አስፈታቸው።
እኔ የምለው እኔ ሼክ አላሙዲን በሆን ኖሮ ምን ያደርጉኝ ነበር?
አንተ አላሙዲንን ብትሆን ኖሮ የሚያደርገው ነገር ልንገርህ፣ ከነ ቤት እቃቸውን በአጠቃላይ ሰብስበው ሁሉንም አውሮፕላን እስከተው ድምጥማጡን ያጠፉልህ ነበር።
ማንም ይፈና እኔን እኔ እንደሆነ አልፈነዳም።
እንደዛ ነው።
አዎ።
አንሳው።
አላነሳም አላነሳም።
እና እኔ ላላንሳው ነው።